በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ብሩክ ስም ቅዱስ በሆነው ደግሞ ከዘላለም ጥፋት የዳናችሁ መስቀል ላይ በተሰቀለ ጊዜ ዕዳ በደልን ሲከፍል የሞት ዕዳ የተከፈለለት የዳነ ሕዝብ የሆናችሁ ብሩካን አንተ የእግዚአብሔር ልጆች፣ የቅዱሳን ቤተሰቦች፣ እናታችን የእመቤታችን ልጆች እንደምንቆያችሁ ሁሉን የሚችል አምላክ የዘላለም አምባ የሰዎች ሁሉ መኖሪያ የተስፋ አምላክ ጌታ ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር የተመሰገነ የተወደደ ይሁን። በዚህ ቻናል ውስጥ የሚሰጡ ትምህርቶች ለሕይወት በጣም ጠቃሚዎች ናቸው። እየገባችሁ ብትማሩ subscribe አድርጉ ብቻ አልልም፣ ገብታችሁም እንድታዩ በጣም ብዙ የመጽሐፍ ቅዱስ ትምህርቶች፣ የሕይወት ስብከቶች፣ ምክሮች፣ ዝማሬዎች አሉ። በ folder በ folder ተቀምጠው playlist የሚለው ውስጥ ብትገቡ ታገኛላችሁ። የመጽሐፍ ቅዱስ ትምህርቶች ላይ በ15 ደቂቃ ውስጥ የሚሰበኩ ብዙ ክፍሎች ያሏቸው መጽሐፍ ቅዱስ ትምህርቶች አሉ። ብትጠቀሙባቸው መቼም ደጅ ላይ የተቀመጠ ቀለል ብለን የምናገኘው ነገር ቀላል ሊመስለን ይችላል። ግን በጣም ብዙ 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 በረከት፣ ብዙ ኃይል፣ ብዙ ጥቅም እናገኝበታለን። ይህን አድርጎ አስታውሳለሁ፣ ጠቁማለሁ። እግዚአብሔር እናንተን ልባችሁን አእምሯችሁን ይባርክ። የተወዳችሁ እግዚአብሔር ልጆች በሕይወታችን ችግር ሲገጥመን ምንድን ነው የምናደርገው? ሰዎች ችግር ሲገጥማቸው የሚሰሯቸው ስህተቶች አሉ። እንደ ሰው ክፉን መጋፈጥ ክፉና ደጉን ከበላ ከሰው ልጅ የሚጠበቅን ስለሆነ ይህን ክፉ ስንጋፈጥ ይህን ክፉ ስንገዳደር ያው አንድ ነገር ችግር የሚሆንብን ከአቅማችን በላይ ሲሆን፣ ጊዜ የሚፈልግ ሲሆን፣ የእግዚአብሔር እርዳታ የሚፈልግ ሲሆን ነው። በዚህ ሁኔታ ውስጥ ስንሆን ምንድን ነው የምናደርገው? ሁለት አይነት ሰዎች አሉ ችግርን በሁለት አይነት መንገድ የሚፈቱ። የመጀመሪያዎቹ ሰዎች ችግርን በራሳቸው መንገድ ለመፍታት ይሞክራሉ። አንደኛው መንገድ በማውራት፣ ችግርን በተደጋጋሚ በመናገር ላገኙት ሰው፣ ለጓደኛ፣ ለዘመድ፣ ለመንፈሳዊ አባት በቃ ችግርን በማውራት ቀለል ሲላቸው መፍትሄ ያገኙ የሚመስላቸው። የችግር ግን መፍትሄ ቀለል እንዲለን አይደለም፣ ችግሩ ራሱ መነቀሉ ነው ከነስሩ። ነገር ግን ቀለል የሚለን ከጊዜያዊ ስሜት ነው። ስሜታዊነት ሲጫወትብን እንደዚህ የሚሰማን ሄደን እንናገራለን፣ ቀለል ይለናል። ደግሞ ነገ ስናድር ይመጣል፣ እንደገና እንናገራለን፣ ቀለል ይለናል። በዚህ መንገድ እንዲሁ ካላገኙት ሰው ካገኙት ሰው ጋር ችግራቸውን እየተናገሩ ምስጢራቸው ሁሉ ሰው እየሰማው ገበናቸውን ሰው ሁሉ እያነበበ እነሱም እንደው ጊዜው ለጊዜው የስሜት መቅለል ሲሉ በማውራት ችግር ይፈታል ብለው የሚያስቡ አሉ። እንደዚህ አይነት ሰዎች የህይወት ምስጢራቸውን፣ የደህንነታቸውን፣ የውስጥ መደበቅ የሚገባ መዝገባቸውን ስለሚከፍቱ ለውጭ ጥቃት ተጋላጭ ናቸው። ለወዳጅ ጠላት ተጋላጭ ናቸው። ለሚፈልጋቸው ተጋላጭ ናቸው። Even ለሰይጣን ተጋላጭ ናቸው። ሰይጣን ብዙ ጊዜ ከምንናገረው ነው ስለኛ የሚያውቀው መረጃ የሚሰበስበው። በዚህም ምክንያት የበለጠ ችግሩ እየተወሳሰበ እየተወሳሰበ ይመጣል። ችግርን በመናገር ብቻ እንፈታለን ብሎ ማሰብ በተለይ ብዙ ጊዜ የሚታየው በሴቶች ዘንድ ነው። ሁሉም ሴቶች ናቸው ግን ማለት አይደለም። እግዚአብሔር ልጆች፣ ችግር በንግግር ብቻ ይፈታል ብለን ስንጀምረው የሚመጣው ሌላው ትልቅ አደጋ ያ ችግር የህይወታችን ጌታ እስኪሆን ድረስ ሞኙ አእምሯችን፣ በውስጣችን ያለው ሁለተኛው የአእምሮ ክፍላችን፣ ሞኝ የሚባለው የአእምሮ ክፍላችን የምንናገረውን ያንኑ ችግር እየሰማ እየሰማ ለዛ ለችግሩ የሚመጥን ለምሳሌ ህመም ከሆነ ህመም፣ ድካም ከሆነ ድካም፣ ማወሳሰብ ከሆነ ማወሳሰብ፣ እድለቢስነት ከሆነ እድለቢስነት ያመጣል ከፊት ለፊት ማለት ነው። ስለዚህ የገዛ ህሊናችን፣ የገዛ አእምሯችን፣ የገዛ ልባችን፣ ውስጣዊ ኃይላችን ጭምር ችግርን በማውራት ምክንያት ይመሰቃቀላል፣ አቅም ያጣል። ሰውን በኃይሉ መጠን፣ በእግዚአብሔር ልጅነቱ መጠን፣ የመለኮት ባለተካፋይ በመሆኑ መጠን እንዲመራው አቅም ያጣል። ሞተር ይበላሻል። ወደ ውስጥ አቧራ ሲስብ ኦክስጅን አየር የሚስብ የሚፈልግ መኪና ማጣሪያ አለው፣ ፊልትሮ አለው በየቦታው። ፊልትሮ አየር ውስጥ ያለውን dust ኡን ቆሻሻውን ሰብስቦ ወደዛኛው ወደ ሞተር ወደ ማቀጣጠያ ክፍል እንዳይገባ ይከታተለዋል። ግን ይሄ የተበላሸ አቧራ የተሞላ አየር ወደ ሞተር ቢገባ መኪናው ከተወሰነ ወራት በኋላ መንዳት ያቆማል፣ መሄድ ያቅታል። ችግርን በየሰዓቱ ማውራት አቧራን፣ ቆሻሻን፣ ብናኝን ወደ አይምሯችን መክተት ነው። አይምሯችን ሞኝ ነው። ይቀበል ይቀበል ይቀበልና እኔ እድሌ ሰባራ ነው ስትሉ ሰባራ እድል፣ እኔ እድሌ ጨለማ ነው ስትሉ ጨለማ መንገድ፣ በቃ የሚያመጣላችሁ እሱን ይሆናል። እና ከራሳችን ጋር ጭምር የምናወራው በየሰፈሩ በየቦታው በየመንገዱ ችግርን በመናገር በማውራት ለመፍታት የምንሞክር ሰዎች የራሳችንን የማንነታችንን ወጥመድ በራሳችን ማንነት ላይ እናጠምዳለን ማለት ነው። መንፈሳዊ ሰው መጠበቅ መጠንቀቅ ያለበት ከራሱም ልብና ከልቡም ነው። የእግዚአብሔርም ቃል ልብህን አጥብቀህ ጠብቀው ይላል። ተንከባከበው፣ የሕይወት መውጫ ነው። ሕይወት ይወጣበታል። እግዚአብሔር መልእክት አስቀምጦበታል፣ ኃይል አስቀምጦበታል። ውስጣችን ማይንዳችን ውስጥ አያችሁ፣ እኛ ጨለማ ስንሰጠው የጨለማ ኃይል ይዞልን ይመጣል። እና ብዙ ጊዜ ችግራቸውን በተደጋጋሚ የሚያወሩ ሰዎች በችግር ላይ ችግር፣ በብስጭት ላይ ብስጭት፣ በመሰናክል ላይ መሰናክል፣ በብዙ መንገድ በቃ እየተባባሰ እየተባባሰ ችግራቸው ሲመጣ ነው የምታዩት። መታረም አለብን። ይህን የምትሰሙ ቤተሰቦቼ እንደ ሰው ትቸገራላችሁ። መቼም ይህንን የምናደርገው ስላልተማረን ነው፣ ስለማናቅ ነው። ሕዝብ የእውቀት በማጣት ምክንያት ጠፍቷል ይላል እና ችግር በወሬ አይፈታም። Even ከትዳር አጋር ጋር እና እናውራ ስትሉ ለምንድን ነው ምንድን ነው purpose ኡ? የማውራቱ ውጤት መገመት ያስፈልጋል። ዝም ብሎ ለመጮህ ነው? ስሜትን ለማብረድ ነው? ልባችን የሚያስበውን ክፉ ሀሳብ ዘርግፎ በባል ፊት ለመናገር ነው ወይ በሚስት ፊት ለመናገር ነው? ምንድን ነው ዓላማው? ምንድን ነው? የማውራት ጠረጴዛ ዙሪያ ተቀምጦ በማውራት የበለጠ ቂም እንዲፈጠር፣ ቅያሜ እንዲፈጠር፣ ንዴት እንዲፈጠር፣ ሰው ራሱን ከማረም ይልቅ የትዳር አጋር ራሱን እንዲከላከል ከመግፋፋት በቀር ውጤት ከሌለው ማውራት ታዲያ ጥቅሙ ምንድን ነው? የእግዚአብሔር ልጆች የበለጠ ደግሞ ለጠላት ለሰይጣን በዙሪያችን ላሉ ርኩሳን መናፍስት በለፈለፍን በተናገርን ቁጥር መረጃ ሰተን ሰተን ምኑ እንደሚያናድደን ምኑ እንደሚጎዳን መረጃ ከሰጠናቸው በኋላ እኛ ላይ ጥቃት ለመክፈት ትልቅ በር እንደሚከፍቱ ማወቅ አለባቸው። Even ከትዳር አጋር ጋር በኑሮ ጉዳይ ስታወሩ ለምታወሩበትን ግቡን አስቀምጣችሁ ነው መሆን የሚገባው። እንዲሁ ዝም ብሎ ብቻ ስለተሰማን አውሪ አውሪ ስላለን በይ በይ ስላለን ብቻ ባል ተጠርቶ ጠረጴዛ ላይ ተቀምጦ መነጋገር ከጥቅሙ ይልቅ ጉዳቱም ሊበልጥ ይችላልና መጠንቀቅ ያስፈልጋል። ሌሎች እንግዲህ የመጀመሪያዎቹ ሰዎች ችግራቸውን አንድም በማናገር ብቻ መፍታት የሚፈልጉ ናቸው። ሁለተኛዎቹ የመናገር ተቃራኒ በውስጥ በመያዝ ችግሩ ውስጥ ነው ያለው። አኩራፊ ናቸው፣ ዝምተኛ ናቸው። በአንዳንድ ሰዎች ዘንድ በጣም አስደናቂ ጨዋ ሰዎች ይመስላሉ። ለአንዳንድ ሰዎች በተለይ አብሯቸው ለሚኖሩ ሰዎች ደግሞ አኩራፊነታቸው ዘግናኝ ነው። በጣም ከባድ አኩራፊዎች ናቸው፣ ዝግበር ናቸው። የሚወዷቸውን ሰዎች ያስቸግራሉ። የእነሱን ኩርፊያ ለመስበር ምናልባት ወራት ሊፈጅ ይችላል። ችግሮቻቸውን በዚህ መንገድ መፍታት የሚፈልጉ ናቸው። ችግርን ወደ ውስጥ በመክተት ጌታ ኢየሱስ ክርስቶስ ስለእነዚህ ሲናገር እንዴት እንድትሰሙ ተጠበቁ ይላል። የምታስገቡት ነገር ውስጣችሁ እየተመረዘ እየተስፋፋ ውስጣችሁን እያቆሸሸ እያበላሸ እየበከለ የልባችሁን ዓለም እያበላሸ አፍቃሪዎች የነበራችሁ በጥላቻ፣ ትዕግስተኞች የነበራችሁ በቁጣ በቅያሜ፣ ምንም ክፉ አልናገርም ተውኝ በቃ ነው የምትሉት ለአፋችሁ። ልባችሁ ግን ክፉ ይናገራል፣ ክፉ ያስባል፣ በቀል ይፈልጋል። ምናልባት የምታደርጉት ነገርም በቀል ሊሆን ይችላል። ዝም ማለት ማኩረፍ። ምክንያቱም ሰው ከሚወደው ሰው ጋር እየኖረ ካኮረፈ የሚወደውን ሰው ያሰቃያል፣ ልጆቹን ያሰቃያል። አባት ቢያኮርፍ፣ እናት ብታኮርፍ፣ የባል ወይም የሚስትን ትዳር አጋር ልብ ይጎዳል ማኩረፍ። ግን ያንን ማድረግ ምንም አይደለም ብሎ አስበው ቀለል አድርጎ ሕይወትን በዚህ መንገድ ለማስተካከል፣ ችግርን በኩርፊያ ለመፍታት፣ ውስጥ ወደ ውስጥ ተቀብሮ በመያዝ ለመፍታት መሞከርና የሆነ ቀን ደግሞ ስናገኝ አደገኛ በሆነ ሁኔታ ፈንድተን የምንወጣበት፣ ስንጣላ ማንታረቅ፣ ስንናገር ማንመለስ፣ ስንቆጣ ተው ማንባል፣ የሆነ ቀን ድንገት ስንነሳ ትተን ስንሄድ ማንመለስ፣ ፈተን ስንሄድ በተን ስንሄድ ማንመለስ ልንሆን እንችላለን። ምክንያቱም ሁልጊዜ የታፈነ መፈንዳቱ አይቀርም አይቀርም። አቁፋዳው ውስጥ ያለው ወይን ሲፈላ ለአቁፋዳው አዲስ ወይን አቁፋዳ ለወይኑ አዲስ ወይን አቁፋዳ መሆን ይገባል። ልባችን ውስጥ ከባድ ቂምና ንዴት፣ ብስጭት እየተጠራቀመ ሲመጣ ክርስቶስ የሰራው አዲስ ሰው ሆነን ካልተቋቋምነው በስተቀር በአሮጌው ሰውነታችን ልንቋቋም አንችልም። በአሮጌው ሰውነታችንማ ቢሆን የምንጋፈጠው ተሳድበን ተጣልተን ተሳድበን ተጣልተን ተደባድበን ተቀያይመን ሌላም ሌላም ነገር ተደራርገን ክፉ ተነጋግረን ያው ችግር ፈጥረን የበለጠ ወዳጆቻችንን አጥተን እንቀራለን። እና ይሄ ችግሮችን በልብ ውስጥ በመያዝ የሆነ ቀን እስኪፈነዳ ድረስ መጠበቅ፣ በዚህ መንገድ ችግሮቻቸውን ለመፍታት የሚሞክሩ ክርስቲያኖች አሉ። ሁለተኛዎቹ ክርስቲያኖች ችግር ሲፈጠር ቶሎ የማይናገሩ ናቸው። አንዳንድ በቤተክርስቲያን ውስጥ አንዳንድ ችግሮች ሲፈጠሩ social media ባንዴ በዛ ጉዳይ ላይ ይዘምታል። ታውቃላችሁ፣ social media ተቀባብለው አንድን ነገር በጣም ይጮሃል ማለት ነው። ብዙ ጊዜ ደግሞ እኔ በዛ ጉዳይ ውስጥ አልገባም እና አንዳንድ ሰዎች ይመጣሉ። እንዴት አንተ ለምሳሌ ቤተክርስቲያን ጉዳይና ጉዳት ቢሆን ቤተክርስቲያን አትወዳትም ወይ ለምን አትጮህም ይላሉ። ወይም ደግሞ በአንድ ጉዳይ ላይ ከሆነ ያን በዛ ጉዳይ ላይ ለዛ እነሱ ለሚከራከሩለት እውነት እንዳልወገንኩ አድርገው በውስጥ መስመር የሚወቅሱኝ ሰዎች አሉ። ለምንድን ነው እንደዛ ብለው የሚያስቡት? ሁሉን ነገር በመናገር በአደባባይ በመጮህ በመናገር መፍታት እንችላለን ብለው ስለሚያስቡ ነው። ሁለተኛው መንገድ ደግሞ ችግርን ወደ social media ሳይሆን ወደ ሰማይ መውሰድ፣ በእግዚአብሔር ፊት ማስቀመጥ። በመጀመሪያ ተረጋግቶ ልክ ነኝ ወይ ማለት። አያችሁ፣ ሰው ስላለ ብቻ አንድ ነገር ልክ ነው ወይ፣ ልክ ነው ወይ፣ አሁን የችግር የሚባለው ነገር ልክ ነው ወይ፣ ጉዳት ነው ወይ? ይህንን ማሰብ ያስፈልጋል እግዚአብሔር ልጆች። ያንን ከዛ በኋላ ካጣራን በኋላ ከስሜት ጸዳ ብለን ወደ መለኮት ጉዳዩን ማምጣት። ይሄ በኑሯችን ውስጥ ብዙ ጊዜ እንዲህ አይነት ነገር ችግር ሲፈጠር ችግሩን በደንብ እንለየዋለን ተረጋግተን። ከዛ ችግሩን ለመለየት ደግሞ በመጀመሪያ ዝም ማለት አለብን። መቸኮል የለብንም ለመናገር። ለመስማት የፈጠናችሁ ለመናገር ዘገያችሁ ነው ይላል እግዚአብሔርም ቃል። ከዛ በኋላ በችግሩ ጉዳይ ላይ ደግሞ መለኮታዊ ውሳኔ፣ መለኮታዊ መፍትሄን መጠየቅ፣ መጸለይ፣ አምኖ መጸለይ። ለምንድነው ችግሩ ላይ ማትጸልዩት ሲባሉ ብዙ ሰዎች እንጸልያለን እኮ ይላል። ግን በ social media በሚደረግ ዘመቻ ችግር ይፈታል ብሎ ማመኑ ግን ይበልጣል። እግዚአብሔር ችግር ይፈታል ብሎ ማመኑ ደግሞ ዝቅ ያለ ነው። ስለዚህ ያ ችግር ሳይፈታ ችግር ሆኖ ያልፋል ማለት ነው። መንፈሳዊ ሰዎች ግን አንድን ችግር ሲፈቱ ለእግዚአብሔር እድል ይሰጣሉ፣ ጊዜ ይሰጣሉ፣ ይታገሳሉ፣ ይጠብቃሉ፣ ይጸልያሉ፣ ይታገሳሉ፣ ይጠብቃሉ። መጸለይ፣ መታገስ፣ መጠበቅ እጅግ አስፈላጊና የተያያዙ ነገሮች ናቸው። ጸለይኩ፣ ከዛ ያን ጉዳይ ደግሞ ለሰው ወስጄ ተናገርኩ፣ ሌላ መንግስት ጋር ወሰድኩት፣ እንትን ጋር ወሰድኩት። እግዚአብሔርም እንዲይዝ እንፈልጋለን፣ ሰውም እንዲይዝ እንፈልጋለን፣ መንግስትም እንዲይዘው፣ ፖሊስም እንዲይዘው፣ ምንም እንዲይዘው፣ ብዙ ነገር ውስጥ እንከተዋለን ያን ችግር። አንዱም መፍትሄ ግን አይመጣም። በሁለት ልብ የሚዋልል አንዱንም እንደማያገኝ ይወቅ ይላል ያዕቆብ። ሁለተኛዎቹ ሰዎች ለእግዚአብሔር ችግሮችን ተረጋግተው በጸሎት ለእግዚአብሔር ያሳያሉ። እግዚአብሔር የሚሰጣቸው ደግሞ ብርሃን አለ፣ ምሪት አለ፣ መንገድ አለ። በዛ አማካኝነት ደግሞ ችግሩን ለመፍታት ይንቀሳቀሳሉ። ያ ችግር እርቅ የሚፈልግ ከሆነ መታረቅ፣ ያ ችግር ጠንካራ ውሳኔ የሚፈልግ ከሆነ መወሰን። ያ ችግር ቤታችሁ፣ ኑሯችሁ፣ ህይወታችሁ ውስጥ የመጣው ችግር የህይወት ለውጥ ወይም የንስሐ መንገድ ወይም የሆነ ብቻ መሰረታዊ ነገሮች ከፈለገ ያ ማድረግ ይጀምራሉ ማለት። ችግር በዚህ መንገድ ነው የሚፈታው። ቀላል ነገሮች ናቸው አሁን የምንሰማቸው ነገሮች፣ ግን ሳናቃቸው ይካበዳሉ፣ በጣም ይወሳሰባሉ። ያው መጠንቀቅ ያለባችሁ ችግር እምነት እንዳይሆንብን ነው። በጣም ብዙ ክርስቲያኖች ችግር እምነት ሆኖባቸዋል። ችግር እምነት፣ ተሰቃየው፣ ጭንቀት ሊገድለኝ ነው፣ ፍርሃት ሊገድለኝ ነው፣ ምንም ነገር አይበረክትልኝም፣ ይኸው ሰራለሁ ጠብ አይልልኝም፣ እለፋለሁ ዞር ብሎ የሚያየኝ የሚያመሰግነኝ የለም፣ ይኸው እስካሁን ዘመን ጸልያለሁ ጠብ አላለም። ብዙ ክርስቲያኖች የሚናገሯቸው ቋንቋዎች ናቸው። እውነታቸውን ነው። እነዛ ክርስቲያኖች ይህን ቢሉ እውነታቸውን ነው። ለምንድን ነው ግን ምክንያቱ? ችግሩ እምነት የሆነባቸው ያምኑታል። ሰው እኮ አንዱን አምላክ ብቻውን አምላክ ሆነውን ከኃይሉ ጋር፣ ከከሃሊነቱ ጋር፣ ከብርታቱ ጋር፣ ከችሎታው ጋር ማመን ነው የሚገባው። ተሳስተን ችግርን ግን እኛ እናምናለን። ችግር የህይወት ጌታ ይሆንብናል። ብዙ ሰዓት ለችግር ነው የምናስበው። ብዙ ሰዓት እግዚአብሔር ይረዳኛል አንልም። ብዙ ሰዓት ችግር በላይ ነው የምንለው። እንዳልኩት ቅድም የተዘረዘርኳቸው ነገሮች ለምን ብትሉ ችግር እምነት ሲሆንብን የሚመጣ ነገር ነው። እግዚአብሔር እምነት ሲሆን፣ እግዚአብሔር ታዳጊ ሲሆን፣ ጌታ ኢየሱስ ጌታ ሲሆን በሕይወት ወሳኝ መሆኑን፣ ሰራተኛ መሆኑን፣ ታዳጊ መሆኑን፣ አዳኝ መሆኑን ሰው ሲያምን ነው ችግር ስፍራ ለቆ የሚወጣው። እነ ሙሴ በውሃው ዳር ባህር ኤርትራ ችግር ሆኖባቸው ነበር። ጮኸው ነበር። ህዝቡ ሁሉ አስፈጀን አስጨረስከን ይል ነበር። ከኋላ የፈርዖን ሰራዊት ሲመጣ ያያሉ፣ ከፊት ለፊት ባህር አለ። እነዚህ ሁለት ችግሮች ቀላል አይደሉም። ሰውን በደንብ መፈተን የሚችሉ ናቸው። ሙሴም ሳይቀር ተጨንቆ ነበር። ግን እግዚአብሔር ለምን ትጮህብኛለህ? በትሩን አንሳና ባህሩን ምታው ሲል ባህሩ ሲከፈል እነዛ ሰዎች እንደገና አመላክታቸው ተቀየረ። ከችግር ወደ እግዚአብሔር አዳኝነት ውስጣቸው ተመለሰ። እግዚአብሔር ያድናል ያው ተሻገሩ ማለት ነው። ባህሩ ከተመለሰ በኋላ በግብፃውያን ላይ ንሴብሑ ብለው ዘመሩ። አያችሁ፣ ችግርን ግን ቀደም ብለው ጌታ አድርገውት ነበር። እግዚአብሔርን ጌታ ሲያደርጉን ችግር ስፍራ ለቀቀ፣ ባህር ተከፈለ። በሕይወታችንም የሚሆነው ይሄ ነው። ይህን ሁሌ በደንብ አስቡት። የሰማነውን በልቦናችን ይጻፍ። መንፈስ ቅዱስ ይባርካችሁ፣ ብዙ በረከት ይስጣችሁ። የጌታችን የክርስቶስ ጸጋ የክርስቶስ ብርሃን ለእናንተ ይሁን። የእመቤታችን የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። Like ሳታደርጉ አሜንም ቃለ ሕይወት ያሰማልንም ይሁን comment ሳታደርጉ እንዳትወጡ። ሰላም።